Президент Российской Федерации Владимир Владимирович Путин!
ፑቲን ዳግመኛ ስልጣኑን ተቆጣጥረዋል።
Дорогие друзья, я от души всех приветствую.
ቆፍጣናውና የማይበገሩት የ71 ዓመቱ ፑቲን በሩሲያ ታሪክ ከጆሴፍ ስታሊን በኋላ ሩሲያን ለረዥም ጊዜ የሚያስተዳድሩ መሪ የሚያደርጋቸውን ድምፅ አግኝተዋል። በያኔዋ ሌኒንግራድ በአሁኗ ሴንት ፒተርስበርግ ህዳር 7 1952 የተወለዱት ቭላዲሚር ፑቲን ከ21ኛው ክፍለ ዘመን ተጽዕኖ ፈጣሪ መሪዎች መካከል ከፊት ይቀመጣሉ። ፑቲን እነሆ ላለፉት 25 ዓመታት በሩሲያ ፖለቲካ ውስጥ ጎልተው እንዲታዩ፣ ዛሬም በመድረኩ የመሪነቱን ስፍራ እንደያዙ ለሚቀጥሉት 6 ዓመታት ሊቆዩ ህዝቡ ይሁኑኝ ብሎ ድምፅ ሰጥቶ ስልጣናቸውን አጽንቶላቸዋል። ከዩክሬን እስከ ዩኤስኤ፣ ከእንግሊዝ እስከ ቻይና ድረስ በመንግስቶቻቸው በኩል የተሰማቸውን ብለዋል። ምን አሉ? እንመለከተዋለን። ፑቲንን ማን ተፎካከራቸው? በምን አይነት ሂደት ምርጫው ተጠናቀቀ? ላለፉት 3 ቀናት የተካሄደው ምርጫ ወቅት ምን አዲስ ነገር ነበር? የዛሬው ትንታኔያችን መዳረሻ ይሆናል። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተንና መጥነን ወደ እናንተ የምናደርስበት፣ አብራችሁን ስለሆናችሁ ምስጋናችን ከልብ ነው። ወደ ትንታኔያችን እንለፍ። በትውልድ መንደራቸው ሕግ ተምረው በሩሲያ የስለላ ተቋም ኬጂቢ 15 ዓመት ያገለገሉት ፑቲን ከኬጂቢ ወጥተው ወደ ፖለቲካው የገቡትም በሴንት ፒተርስበርግ ነበር። በፈረንጆቹ 1998 የሩሲያ የደህንነት አገልግሎት ኤፍኤስቢ ዳይሬክተር ሆነው ተሹመው ወደ ሞስኮ ያቀኑት ፑቲን ሶቪየት ህብረት ከፈራረሰች በኋላ የመጀመሪያው የሩሲያ ፕሬዝዳንት በነበሩት ቦሪስ የልትሲን የሩሲያ ጠቅላይ ሚኒስተር እንዲሆኑ በ1999 መሾማቸው ይታወሳል። በ2000፣ 2004፣ 2012 እና 2018 በተካሄዱ ፕሬዝዳንታዊ ምርጫዎች ያሸነፉት ፑቲን ከሰሞኑ በተካሄደው ፕሬዝዳንታዊ ምርጫም እስከ 2030 በስልጣን የሚያቆያቸውን ድምፅ አግኝተዋል። ይህም ከጆሴፍ ስታሊን በኋላ ሩሲያን ለረዥም ጊዜ የሚያስተዳድሩ መሪ ያደርጋቸዋል። ተቃዋሚዎቻቸው አምባገነን፣ ደጋፊዎቻቸው ደግሞ ከሶቪየት ህብረት በኋላ ገናናዋን ሩሲያ የፈጠሩ እያሉ የሚጠሯቸው ቭላዲሚር ፑቲን የዓለም ስርዓት በአሜሪካ ብቻ መዘወሩ ይብቃ ብለው መነሳታቸውና ቻይናን ጨምሮ ሌሎች ሀያላንን ከጎናቸው ማሰለፋቸው በምዕራባውያኑ አልተወደደም። ፑቲን ዳግም መመረጣቸውን ተከትሎ ዩክሬንና ምዕራባውያን ሀገራት ብስጭታቸውን ሳይደብቁ ተናግረዋል። ምንም እንኳን የሚጠብቁት ውጤት እውን ቢሆንም በጦርነት ውስጥ የምትገኘው ዩክሬንን ጨምሮ አጋሮቿ አሜሪካን ውጤቱን ተቃውመው ነው መግለጫ የሰጡት። የሩሲያ ማዕከላዊ የምርጫ ኮሚሽን ሰብሳቢ እንዳስታወቁት ቭላዲሚር ፑቲን በሰፊ ልዩነት አሸናፊነታቸውን አረጋግጠዋል። በዚህም ፑቲን እስከ ፈረንጆቹ 2030 ድረስ ማለትም ለቀጣይ 6 ዓመታት በስልጣን ላይ የሚቆዩበትን እድል በድጋሚ አግኝተዋል ነው የተባለው። ይህንን ተከትሎም ዩክሬን፣ አሜሪካ፣ ብሪታንያ፣ ጀርመን፣ ፈረንሳይ፣ ፖላንድና ሌሎችም ሀገራት ውጤቱን ተችተው አስተያየት ከሰጡ ሀገራት መካከል ናቸው። ከአሜሪካ ስንጀምር እንዲህ አለች። የአሜሪካ ዋይት ሀውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ በሰጡት መግለጫ ምርጫው ነፃና ግልጽ እንዳልሆነ የታወቀ ነው። ፑቲን የፖለቲካ ተቀናቃኞቹን በማሰርና ሌሎችንም ከምርጫው በማግለል ነው ያሸነፈው ብለዋል። በችግር ውስጥ ያለችው ዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በሰጡት መግለጫ የሩሲያው አምባገነን መሪ ቭላዲሚር ፑቲን ሌላ የማስመሰል ምርጫ አድርጓል ብለዋል። ፑቲን ያደረገው ነገር የስልጣን ዘመኑን ለማራዘም ያደረገው እንደሆነ ዓለም ሁሉ ያውቀዋል ሲሉም ተናግረዋል። በዚህ የማስመሰል ምርጫ ምንም ሕጋዊ ነገር የለም፣ ሊኖረውም አይችልም ያሉት ዜሌንስኪ ፑቲን መቅረብ ያለበት ዘሄግ በሚገኘው ችሎት ነው፣ ይህንንም ልናረጋግጥ ይገባል ብለዋል። ጀርመንም ደስ አላላትም። የጀርመን የውጭ ጉዳይ ሚኒስተር በኤክስ ገጽ ባወጣው መግለጫ ሩሲያ ያካሄደችው ፕሬዝዳንታዊ ምርጫ ነፃ ገለልተኛም አይደለም፣ ውጤቱም ማንንም አላስገረመም ብለዋል። የፑቲን አገዛዝ አምባገነናዊ ነው ያለችው ጀርመን አገዛዙ በሳንሱር፣ በጭቆናና በአመፅ ላይ የተመሰረተ ነው ስትልም ገልጻለች። ሩሲያ በያዘቻቸው ዩክሬን ግዛቶች ያደረገችው ምርጫም ባዶና ተቀባይነት የሌላቸው ናቸው ብሏል የጀርመን የውጭ ጉዳይ ሚኒስተር በመግለጫው። ብሪታንያ ደግሞ በውጭ ጉዳይ ሚኒስተር ዴቪድ ካሜሮን በሩሲያ ምርጫ ላይ በሰጡት አስተያየት በሩሲያ ምርጫ የድምፅ አሰጣጥ ሂደቱ ተጠናቋል። በሩሲያ በተያዙ ዩክሬን አካባቢ ያሉ ሰዎችም ያለምንም አማራጭ ለመምረጥ ተገደዋል። ይህ ምኑም ነፃና ፍትሐዊ ምርጫን አይመስልም ብለዋል። ምዕራባውያንና ዩክሬን ምርጫው ነፃና ፍትሐዊ አይደለም ብለው ቢያጣጥሉትም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ሩሲያ ያካሄደችው ፕሬዝዳንታዊ ምርጫ ከየትኛውም የምዕራባውያን ሀገራት የተሻለና በጣም ግልጸኝነት የታየበት እንደሆነም ጠቅሰዋል። ምንም እንኳን ምዕራባውያንን ባያስደስትም በሩሲያ ምርጫ ፑቲንን የሚፎካከሩ እጩዎች እነማን ናቸው የሚለውን እንመልከት። ብቻቸውን አልተወዳደሩምና። በፕሬዝዳንታዊ ምርጫው ከቭላዲሚር ፑቲን ጋር የሚፎካከሩ ሶስት እጩዎች ይፋ ሲደረጉ በእርግጥ በትክክል የሚፎካከሩ ናቸውን የሚለው ጥያቄ እንደተጠበቀ ሆኖ የየራሳቸውን ድምፅ አግኝተዋል። የሩሲያ ማዕከላዊ የምርጫ ኮሚሽን በ2024 የሩሲያ ፕሬዝዳንታዊ ምርጫ ላይ ከቭላዲሚር ፑቲን ጋር የሚፎካከሩ ሶስት እጩዎች መመዝገቡን አስታውቆ ነበር። አስቀድሞ ፕሬዝዳንት ቭላዲሚር ፑቲን ከፍተኛ የአሸናፊነት ግምት ያገኙበት የሩሲያ ፕሬዝዳንታዊ ምርጫ አርብ መጋቢት 6 እስከ እሁድ መጋቢት 8 ነበር የተካሄደው። ፑቲን ምርጫውን በትልቅ ልዩነት እንደሚያሸንፉ ግምት ቢሰጣቸውም የክሬምሊንን ቁልፍ ስልጣን ለመቆጣጠር ተስፋ ያደረጉ ሶስት እጩዎች የማይቻለውን ውድድር ተቀላቅለዋል ነበር የተባለው። የሩሲያ ማዕከላዊ ምርጫ ኮሚሽን ከፑቲን ጋር የሚፎካከሩ ሶስት እጩዎችን መመዝገቡን አስታውቆ ያወጣቸው ሰዎች ቭላዲስላቭ ዳቫንኮቭ፣ ሊዮኒድ ስሉትስኪ እንዲሁም ኒኮላይ ካሪቶኖቭን ነበሩ። ዳግም የተመለሰው ካሪቶኖቭ በፓርላማ ውስጥ በተወከሉት የክሬምሊን ወዳጅ ፓርቲዎች ውስጥ ከተመረጡት ሰዎች መካከል የኮሚኒስት ፓርቲው ኒኮላይ ካሪቶኖቭ ይገኝበታል። ኮሚኒስት ፓርቲው ሩሲያ በምታካሂዳቸው በእያንዳንዱ ምርጫ እጩ እንዲያቀርብ የተፈቀደለት ፓርቲ ቢሆንም ከፑቲን ከተሳተፉበት የመጀመሪያው ፕሬዝዳንታዊ ምርጫ በኋላ አንድ አምስተኛውን ያህል ድምፅ አግኝቶ አያውቅም። የ75 ዓመቱ እጩ ኒኮላይ ካሪቶኖቭ በ2004 በተካሄደው ፕሬዝዳንታዊ ምርጫ ላይ ከፑቲን ጋር ተፎካክረው ሁለተኛ ደረጃን በመያዝ ማጠናቀቃቸውም ይታወሳል። ሌላኛው እጩ ኤክስፐርቱ ስሉትስኪ ሲሆኑ የሩሲያ ሊበራል ዲሞክራቲክ ፓርቲ መሪ የሆኑት ሊዮኒድ ስሉትስኪ ከፕሬዝዳንት ፑቲን ጋር የማይቻለውን ፉክክር ለማድረግ በእጩነት ከቀረቡት ውስጥ ናቸው። የ56 ዓመቱ ሊዮኒድ ስሉትስኪ የፓርቲያቸው መሪ እንዲሁም በሩሲያ ዱማ ወይም ፓርላማ ውስጥ የዓለም አቀፍ ግንኙነቶች ኮሚቴ ሰብሳቢ ናቸው። በኢኮኖሚክስ የዶክትሬት ዲግሪ ያላቸው ስሉትስኪ የሩሲያ የሰላም ፋውንዴሽን የቦርድ ሊቀመንበር ናቸው። ስሉትስኪ ሩሲያን በመወከል በአውሮፓ፣ ፈረንሳይና ቼቺኒያ በተለያዩ ተልዕኮች ውስጥ የሩሲያ ልዑክ አባል በመሆንም ማገልገላቸው ነው የተነገረው። ሌላኛው እጩ ምክትሉ ዳቫንኮቭ ናቸው። በሩሲያ ፕሬዝዳንታዊ ምርጫ ሶስተኛ የቭላዲሚር ፑቲን ተፎካካሪ ሆነው የቀረቡት ቭላዲስላቭ ዳቫንኮቭ ሲሆኑ በሩሲያ ዱማ የታችኛው ምክር ቤት ምክትል አፈ ጉባኤና የኒው ፒፕል ፓርቲ አባል ናቸው። በፈረንጆቹ 1984 በስሞልንስክ ከተማ የተወለዱት ቭላዲስላቭ ዳቫንኮቭ የዩክሬኖቹ ዶኔስክና ሉሃንስክ ክልሎች ወደ ሩሲያ እንዲቀላቀሉ የሩሲያ ዱማ ወይም ፓርላማ ውሳኔ እንዲያሳልፍ ከፍተኛ አስተዋጽኦ ነበራቸው ተብሏል። ሶስቱም እጩዎች ክሬምሊንና ፖሊሲዎቹን እንዲሁም በፈረንጆቹ በየካቲት ወር 2022 የጀመረውን የሩሲያ ዩክሬን ጦርነት የሚደግፉ መሆናቸው ተነግሯል። በምርጫው ለፑቲን ከፍተኛ ተፎካካሪ ይሆናሉ ተብለው ተጠብቀው የነበሩት ዋነኛው ተቃዋሚ በእጩነት ሳይቀርቡ ቀርተዋል ነው የተባለው። የሩሲያ ማዕከላዊ ምርጫ ኮሚሽን ዋነኛውን የተቃዋሚ ተፎካካሪ ቦሪስ ናድዛሃዲን ከፉክክሩ ውጪ ያደረገው ፊርማ በማሰባሰብ ሂደት ላይ የማጭበርበር ተግባር ተገኝቶባቸዋል በሚል ነው። ከሩሲያ ፕሬዝዳንታዊ ምርጫ ፉክክር ውጭ የተደረጉት ቦሪስ ናድዛሃዲን ሩሲያ በዩክሬን ውስጥ እያደረገችው ያለውን ጦርነት ትልቅ ስህተት በሚል ይቃወሙታል። የ71 ዓመቱ ቭላዲሚር ፑቲን በዘንድሮው ምርጫ ላይ ገዢው ፓርቲ ዩናይትድ ሩሲያ ፓርቲን ወክለው ሳይሆን በግላቸው ነው የሚወዳደሩት ተብሏል። በዚህም ማሸነፋቸው እውን ሆኗል። ምዕራባውያን በምርጫው ውጤት ባይስማሙም ከወደ ቻይናና ሌሎች አጋሮች ግን እንኳን ደስ አሎት የሚል መልእክት ደርሷቸዋል። ቻይና ፑቲን በፕሬዝዳንታዊ ምርጫ ስላሸነፉ እንኳን ደስ አሎት ስትል መልእክት አስተላልፋለች። የቻይና መንግስት ፑቲንን በምርጫ በማሸነፋቸው እንኳን ደስ አላችሁ ያለው በውጭ ጉዳይ ሚኒስትር ቃል አቀባይ ሊን ጂያን ስለ ምርጫው ከተጠየቁ በኋላ ነበር። ቻይናና ሩሲያ አንዳቸው ለሌላቸው ትልቁ ጎረቤቶች ናቸው፣ አጠቃላይ ስትራቴጂካዊ የትብብር አጋሮች ናቸው ብለዋል። በፕሬዝዳንት ዢ ጂንፒንግ እና በፕሬዝዳንት ፑቲን ስልታዊ መመሪያ የቻይናና የሩሲያ ግንኙነት ወደፊት እንደሚቀጥል በጽኑ እናምናለን ያሉት ሊን በዚህ ዓመት በሀገራቱ መካከል የዲፕሎማሲያዊ ግንኙነት የተመሰረተበት 75ኛ ዓመት እንዳስቆጠረ አስታውሰዋል። ፑቲን ሰኞ ዕለት ቻይናን አሞካሽተው በሚቀጥሉት ዓመታት ግንኙነታችንን ለማጠናከር ለቻይናና ለሩሲያ ሕዝቦች ጥቅም የጋራ ስኬቶችን እንደምናሳካ እርግጠኛ ነን ሲሉ የሩሲያ መንግስት የዜና ወኪል ታስ ዘግቧል። በጣም አስፈላጊው ነገር የመንግስት ፍላጎቶች መገጣጠም ነው። ይህም በዓለም አቀፍ ግንኙነት መስክ የጋራ ችግሮችን ለመፍታት በጣም ጥሩ ቃና ይፈጥራል ሲሉ ፑቲን ተናግረዋል።
የቻይና ኢኮኖሚ መዋቅር ወደ ፈጠራነት እየተቀየረ ነው ያሉት ፑቲን በሩሲያ ውስጥ ተመሳሳይ ስራዎችን እንጋፈጣለን ሲሉ ተደምጠዋል። የኢራን ፕሬዝዳንት ኢብራሂም ራይሲ በበኩላቸው የሩሲያ አቻቸው በፕሬዝዳንታዊ ምርጫ በወሳኝ ድል በማግኘታቸው እንኳን ደስ አላችሁ ማለታቸውን የመንግስት ሚዲያዎች ዘግበዋል። የቬንዙዌላው ፕሬዝዳንት ኒኮላስ ማዱሮ ታላቅ ወንድማችን ድል አድርጓል፣ ይህም ለዓለም ጥሩ ነው ብለዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።
Президент Российской Федерации Владимир Владимирович Путин!
Дорогие друзья, я от души всех приветствую.